አባቶቻችን እኮ የኢትዮጵያን ሰንደቅ ዓላማ ሲሰቅሉና ሲያወርዱ እንባቸው እየፈሰሰ፣ እባብ ቢጠመጠምብህም ወደዚህ ወደዚህ አትልም። ለምን? ለክብር። ወደድንም ጠላንም በአሁኑ ሰዓት በ micro second የኢትዮጵያ ሰንደቅ ዓላማ በዓለም ውስጥ ይታያል። Fraction of second። እንግዲህ ሰንደቁ ላይ ወይም እዛ የ traffic light ላይ ኮከብ የለው፣ አይሰብሩት ነገር። አሁን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አርማ ነው። አዎ ነው። ለምን? የኖህ ቃል ኪዳን ነው። የኢትዮጵያ ሰንደቅ ዓላማ ምን ይሁን ተብሎ ወደፊት ምርጫ ቢካሄድ በእርግጠኝነት እኔ የምነግርህ አረንጓዴ፣ ቢጫ፣ ቀይ ነው የሚሆን። ልሙጡ ምንም የሌለበት አንድን ክልል ብቻ ልክ እንደ ዶሮ ላባ እያውለበለብክ ኢትዮጵያ ናት ማለት ከባድ ነው። እስኪ የኢትዮጵያን ሰንደቅ ዓላማ ዘምሩ። ምንድን ነው ይሄ? ከፍ አድርገህ ብትዘምረው ምንድን ነው? ይሄ እኮ ለሀገር የተከፈለ ዋጋ ነው። የትግራይ ሕዝብ አሁን እየተሰደደ ያለው የት ነው? ከአማራ ጎን ነው። አየህ፣ ወንድም ነን፣ እህት ነን። የተሰራብን ከላይ የፖለቲካ ደባ ነው። አሁን የኢትዮጵያ ሕዝብ በኮከብ አትመስለውም፣ ወይም ኮከብ ስላደረግለት የኢትዮጵያን ሰብአዊና ዲሞክራሲ መብት አታረጋግጥም። እኛ ብንጠላውም ብንገፋውም ወደድንም ጠላም የኢትዮጵያ ሰንደቅ ዓላማ ለ11 የአፍሪካ ሀገራት ልዕልና ነው። አፄ ምኒልክ ያኔ ባይዋጉ ኑሮ ዛሬ በእርግጠኝነት እኔ እናንተ ቁጭ ብለን ፈረንሳይኛ ቋንቋ ነበር የምናወራው። ለመጀመሪያ ጊዜ የኢትዮጵያ ሰንደቅ ዓላማ በአፄ ምኒልክ palace ወይም ቤተ መንግስት ከፍ ብሎ እንዲውለበለብ ተደረገ። የኢትዮጵያ ሀገረ መንግስት ከተዋቀረ ጀምሮ የኢትዮጵያ የራሷ የሆነ ሰንደቅ ዓላማ አላት። እኔ እኮ የሰንደቅ ዓላማ እኮ ደም ተከፍሎልኛል፣ አጥንት ተከስክሶበታል። ዛሬ ቁጭ ብዬ የደረስኩበት ደረጃ ላይ እንድደርስ ብዙ አባቶች ለዚህ ሰንደቅ ዓላማ ውድ ሕይወታቸውን ሰውተዋል። የኢትዮጵያ ሰንደቅ ዓላማ በሕግ ተደንግጎ ምን መምሰል እንዳለበት ዲዛይን ከተደረገ በኋላ መውለብለብ የጀመረው አዲስ አበባ ላይ ነው። ቤተክርስቲያን ለኢትዮጵያ ሕዝብ፣ ለኢትዮጵያ ሀገረ መንግስት ትልቅ ባለውለታ ናት። ሁሉም የኦሮሚያ ክልል አረንጓዴ፣ ቢጫ ቀዩን ይጠላዋል የሚል እምነት የለኝም።
ሱሜ እንኳን ደህና መጣ።
እንኳን ደህና ቆየኸኝ ግሩሜ።
ዛሬ በጠቅላላ ልናወራ ያሰብነው ያው ከባንዲራ ጋር ወይ ደግሞ ከሰንደቅ ዓላማ።
ሰንደቅ ዓላማ።
የትኛው ነው? ባንዲራው ነው ሰንደቅ ዓላማው ትክክል?
Okay።
ከዚህ እንጀምር እስቲ።
በሚገርመው ሁኔታ ብዙ ጊዜ ስለ ሰንደቅ ዓላማ እና ስለ ዓላማ የሚሰጠው ትርጓሜ ለየቅል ነው። ግን በ18ኛው እና በ19ኛው ክፍለ ዘመን በኢትዮጵያ የቤተ መዛግብት ወይም በቤተ መንግስት መዛግብት ውስጥ ተቀምጦ የሚለየው በሁለት ነው የሚከፈለው፣ ሰንደቅ እና ዓላማ። ሰንደቅ ስንል እንግዲህ በትረ ሕዝብ ወይም ይሄ ምርኩዝ ምሰሶ ነው ሰንደቅ።
ባንዲራው የሚሰቀል
ምሰሶ። ዓላማ ደግሞ የሚውለበለበው ነው። የሚውለበለበው እንግዲህ ሰንደቅና ዓላማ የአንድ ሳንቲም ሁለት ገጽታዎች ናቸው። ነጣጥለን ልናያቸው አንችልም። ስለዚህ ሰንደቅ ስንል ምርኩዝ፣ በትረ ሕዝብ፣ አቃፊነት ያለው ምሰሶ፣ ልክ ከሩቅ የሚታይ፣ ዓላማ ስንል ደግሞ የሚውለበለብ፣
ከፍ ብሎ የሚታይ።
ከፍ ብሎ የሚታይ።
ባንዲራ የሚለው ማን ነው የሰነቀረብን ታዲያ?
እንግዲህ ባንዲራ የሚለው በሚገርም ሁኔታ በ1935 እና 36 በዳግም የኢጣሊያን ወረራ ወይም occupation የምንለው፣ እንግዲህ ብዙ ጊዜ አሁን ኢትዮጵያ በ1935 እና 36 ወረራ ነው የሚባል ወይም ቅኝ ግዛት አይባልም። ቅኝ ግዛት የማይባለው ለምንድን ነው? ጣሊያኖች direct rule በአዲስ አበባ ላይ administer አላደረጉም። ስለዚህ ወረራ ነው። ከ5 ዓመት የአባት አርበኞች ወይም የ patriotic resistance በኋላ ኢትዮጵያ liberation ወይም ነፃነቷን ተጎናጽፋለች። ስለዚህ ይህ የ5 ዓመት ወረራ በኢትዮጵያ በርካታ achievement ኦችን ጥሎ አልፏል። በተግባር ደረጃ ለምሳሌ አንዱ የፋሽስት ወረራ በኢትዮጵያ ላይ ጥሎት ያለፈው ምንድን ነው? የመንገድ construction። የመንገድ construction ልክ እንደነዚህ achievement ኦች የተለያዩ ቋንቋዎች ወይም መጠሪያዎች ኢትዮጵያ ውስጥ እንዲነገሩ ተደርጓል። ለምሳሌ ሸሚዝ የምንለው የጣሊያን ቋንቋ ነው። ባንዲራ የምንለው እንግዲህ የጣሊያን ቋንቋ ነው። ስለዚህ ባንዲራ የሚባለው እንግዲህ ቋንቋው ከጣሊያን የመጣ እዛ context ነው እንግዲህ ባንዲራ የሚባለው የመጣ፣ ግን ኢትዮጵያ የምታውቀው ሰንደቅ ዓላማ።
ስለዚህ ዘፈን ላይ ምናምን ላይ ባንዲራ እያልን ያስገባናቸው ሁሉ wrong ናቸው።
Wrong ናቸው።
ብዙ ዘፈኖች አሉ።
ወረራው ያመጣው ተጽዕኖ ነው።
እንግዲህ የተለያዩ ለምሳሌ ብርጭቆ፣ ማንቆርቆሪያ፣ ሸሚዝ፣ እስክሪብቶ፣ ባንዲራ ምናምን የሚባሉ እንግዲህ ኩሽና፣ እነዚህ እንግዲህ በኢጣሊያን ወረራ ጊዜ
ኩሽና። ብዙ ነገሮች
የተወረሱ ናቸው።
ኢትዮጵያ የሚመስሉ ግን ሳናውቀው adapt ያደረገ
ሳናውቀው adapt ያደረገ።
እሺ፣ ለመግባቢያ ያህል የሰንደቅ ዓላማ የሚለውን ሁላችንም ስሜታዊ የሚያደርገን ነገር ነው። በተለይ በአሁን ሰዓት አንዱ ይጥለዋል፣ አንዱ ያነሳዋል። በመሪም ደረጃ ጨርቅ እኮ ነው እስከ መባል ደርሶ ብዙ ሰዎችን እንደውም በብዙዎች ጥርስ የገቡበት ጠቅላይ ሚኒስትራችንም ነበሩ። ነፍሳቸውን ይማርና መለስ ዜናዊ። እንዴት ነው እስቲ የሚገለጸው? ከመቼ ጀምሮ ነው ይሄ ነገር ሀገራዊ ስሜት ከባንዲራ ጋር በተያያዘ ሰዎች ሀገራዊ ስሜት እንዲያድርባቸው የሆነው ከመቼ ጀምሮ ነው? ታሪካዊ አመጣጡ ነው የኢትዮጵያ አረንጓዴ፣ ቢጫ፣ ቀይ የሚለው በደንብ የሰረጸው እስቲ ከመቼ ጀምሮ ነው? ይሄን
በጣም ጥሩ። ከዛ በፊት ያው ብዙ የፖለቲካ ተንታኞች ያው አፍ ሲያመልጥ ጸጉር ሲመልጥ አይታወቅም እንደሚባለው ብዙ ነገር ይባላል። ጨርቅ ነው ምናምን ይባላል። አንተም እንደገለጽከው የቀድሞው ጠቅላይ ሚኒስትር አቶ መለስ ዜናዊ ይሄን ቃል በተናገሩበት ሰዓት በብዙ ኢትዮጵያ ጥርስ ውስጥ ገብተው ነበር። እንግዲህ አሁን በታሪክ የኢትዮጵያ ሰንደቅ ዓላማ በታሪክ ወይም የኢትዮጵያ ሀገረ መንግስት ከተዋቀረ ጀምሮ የኢትዮጵያ የራሷ የሆነ ሰንደቅ ዓላማ አላት። እንግዲህ በታሪክ ወደኋላ እንመለስና እንግዲህ ኢትዮጵያ ግዛቷን ኑቢያ ወይም አቢሲኒያ ብላ የራሷን ሀገረ መንግስት ከመመስረቷ ጀምሮ ከዛሬ 1000 ዓመት በፊት እንግዲህ የኢትዮጵያ ሰንደቅ ዓላማ በመጽሐፍ ቅዱስ እንደምናውቀው እንግዲህ በቀስተ ዳመና ህብረ ቀለማት ያለው እግዚአብሔር ለኖህ ለልጆቹ የሰጠው ቃል ኪዳን ነው። ቃል ኪዳን ነው። እንግዲህ ብዙዎች እዚህ ጋር አያይዤ የምነግርህ የኢትዮጵያ ሰንደቅ ዓላማ ወይም ለኖህ ለቃል ኪዳን የተገባለት የኦርቶዶክስ እምነት ተከታዮች ሰንደቅ ዓላማ ብቻ ነው፣ የእስልምና ሃይማኖት ተከታዮችን ያገለለ ነው የሚል አንድምታ አለ። አሁን እዚህ ጋር እንግዲህ ወደኋላ በኢትዮጵያ የሀገረ መንግስት መዋቅርና የሃይማኖት መስፋፋት ታሪኩን ወደኋላ ስናየው ክርስትና የገባው በአራተኛው መቶ ክፍለ ዘመን ነው። እስልምና የገባው በሰባተኛው መቶ ክፍለ ዘመን። እንግዲህ ኢትዮጵያ በአራተኛው መቶ ክፍለ ዘመን የክርስትና ሃይማኖትን ስትቀበል የራሷ የሆነ state form እንድታደርግ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትልቅ አሻራውን ወስዷል። ከዛ ብንመጣ እንግዲህ እንደ European አቆጣጠር በ1809 ለንደን በታተመው በሶልት በሚል ጽሑፍ ላይ የራስ ወልደ ስላሴ የትግራይ ruler ሀገረ ገዥ ናቸው። የራስ ወልደ ስላሴ ጦር ወደ ግንባር በሚሄዱበት ሰዓት ቀይ፣ ቢጫ፣ አረንጓዴ ጥለት ያለው ሰንደቅ ዓላማ ከጭንቅላታቸው አስረው እንደሚዋጉ እንግዲህ ታሪካዊ ዳራውን እያየን ነው። ከዛ ታሪካዊ ዳራ በመነሳት እንግዲህ በኢትዮጵያ ታሪክ ከ1840 እስከ 1969 በኢትዮጵያ 129 ወረራዎች ተካሂደዋል። 129 ወረራዎች። እንግዲህ ይሄን 129 ወረራ በጊዜ ቀመር ስንከፋፍለው ቢያንስ በየ5 ዓመቱ አንዳንድ ወረራ ተካሂዷል። ኢትዮጵያ በተለያየ ጊዜ በጠላት circle ተደርጋ ማንነቷን፣ አንድነቷን፣ ህብራዊነቷን ሊንድ የተቃጣ ሀያል ወረራ ነው። በዚህ ወረራ እንግዲህ ሆኖ 1888 በኢትዮጵያ የተቃጣው ወረራ በታሪኩም በግዘፍነቱም ጣራ የሚነካ ከፍተኛ የሆነ መዋደቅን፣ ከፍተኛ የሆነ ሉዓላዊነትን፣ ከፍተኛ የሆነ የሀገር አንድምታን ያስነሳው የአድዋ ጦርነት እንግዲህ ለመጀመሪያ ጊዜ በኢትዮጵያ ታሪክ የኢትዮጵያ ሰንደቅ ዓላማ ምን መምሰል እንዳለበት በሕግ የተደነገገው በአጼ ምኒልክ ዘመነ መንግስት ነው። በአጼ ምኒልክ ዘመነ መንግስት እንግዲህ አጼ ምኒልክ ወደ አድዋ ክተት ሲሉ መስከረም 17 1888 በአራቱም ማዕዘን የሚገኘውን የኢትዮጵያ ሕዝብ አስተባብረው ወደ አድዋ ሲተሙ ያን የኢትዮጵያ ሕዝብ ያነሳው የአንድ ብሔር ሰንደቅ አይደለም፣ የኢትዮጵያን ሰንደቅ ዓላማ ነው። አረንጓዴ፣ ቢጫ፣ ቀይ። እንግዲህ
ከዛ በፊትም የብሔር ባንዲራ አልነበረም።
ከዛ በፊትም የብሔር ባንዲራ አልነበረም። እንግዲህ ለመጀመሪያ ጊዜ እንግዲህ ጽሕፈት ቤታቸው ወይም በቤተ መንግስታቸው ወደ አድዋ ጦርነት የክተት አዋጁን ካሰሙ በኋላ ለመጀመሪያ ጊዜ የኢትዮጵያ ሰንደቅ ዓላማ በአጼ ምኒልክ palace ወይም ቤተ መንግስት ከፍ ብሎ እንዲውለበለብ ተደረገ።
ከዛ በፊት አይውለበለብም ነበር ምንም ባንዲራ?
ከዛ በፊት ባንዲራ ይውለበለባል፣ ግን አጼ ምኒልክ ሰንደቅ ዓላማ አላቸው። ሰንደቅ ዓላማ አላቸው። እንደውም አጼ ምኒልክ ቤተ መንግስታቸው ውስጥ የሚውለበለበው የራሱ የሆነ ሌላ ሰንደቅ ዓላማ አለ።
አረንጓዴ፣ ቢጫ፣ ቀይ አይደለም?
አረንጓዴ፣ ቢጫ፣ ቀይ ሆኖ የንጉሱን ዘውዳዊነት የሚገልጽ የራሳቸው የሆነ ሰንደቅ ዓላማ አላቸው። ግን የኢትዮጵያ ሰንደቅ ዓላማ በሕግ ተደንግጎ ምን መምሰል እንዳለበት ዲዛይን ከተደረገ በኋላ መውለብለብ የጀመረው አዲስ አበባ ላይ ነው። አጼ ምኒልክ ጥቅምት 25 1882 ዓመተ ምህረት ዘውዳዊ በዓላቸውን ሲቀናጁ ወይም አጼ ምኒልክ ንጉሠ ነገሥት ዘኢትዮጵያ ዳግማዊ አጼ ምኒልክ ብለው ሲነግሱ ሰንደቅ ዓላማቸው እንዲውለበለብና አዲስ አበባ የሚገኙ ቆንስላ ጽሕፈት ቤቶችም የኢትዮጵያን ሰንደቅ ዓላማ ከፍ አድርገው አውለብልበውታል። እንግዲህ ያኔ ስለዚህ የታሪክ ዳራውን ስናይ በ1888 አጼ ምኒልክ የኢትዮጵያን ሰንደቅ ዓላማ specially ከአድዋ የክተት አዋጁ ጋር ከዛ ጋር የሚያያዛለው።
እሺ፣ አሁን እንግዲህ ዓለም ላይም ኢትዮጵያ በጣም ከዛ በፊትም ተጽዕኖ ነበራት፣ ግን በጣም ደግሞ ተጽዕኖ የፈጠረችው በተለይ በጥቁር ሕዝብ ደረጃም ከአድዋ ድል በኋላ ነው። ባንዲራውም የታወቀው የዛኔ ይመስለኛል እንደ ታሪክም። እና አንድ ስለ ጥቁሩ ንገረን እስቲ፣ የኢትዮጵያን ባንዲራ አይቶ create ያደረገውን።
የኢትዮጵያ ሰንደቅ ዓላማ በቤተ መንግስት ላይ በሚኒሊክ ትእዛዝ ከፍ ብሎ እንዲውለበለብ ትእዛዝ ተሰጥቷል። ይህም ትእዛዝ የሰጠው መቼ ነው? እንግዲህ ወደ አድዋ ጦርነት ከመሄዳችን በፊት ሁለት የጦር ግንባሮች ወይም front ኦች አሉ፣ አምባላጌና መቀለ ላይ። እንግዲህ በራስ መኮንን የሚመራው የኢትዮጵያ ጦር የጣሊያን ወይም የፋሺስትን ወታደር ድል ከነሳ በኋላ መቀሌ ላይ የኢትዮጵያ ሰንደቅ ዓላማ እንዲውለበለብ ተደርጓል። አረንጓዴ፣ ቢጫ፣ ቀዩ ሰንደቅ ዓላማ። ያኔ ምኒልክ ምንድነው ለሰራዊታቸው የሰጡት ግዛት? የኢትዮጵያ ሰንደቅ ዓላማ መቀሌ ላይ ከፍ ብሎ እንዲውለበለብ። አንደኛው ምንድነው? የኢትዮጵያ ወታደር ወይም የኢትዮጵያ ኃይል የጣሊያንን ወታደር ድል መንሳቱን ተከትሎ የድል በዓል የሆነበት በመቀሌ ሰማይ ላይ የኢትዮጵያ ሰንደቅ ዓላማ ከፍ ብሎ እንዲውለበለብ ተደርጓል። እንግዲህ ከዛ በፊትም ምኒልክ ወደ አድዋ ከመሄዳቸው በፊት ወደ ተለያየ ጊዜ ግዛተ ወሰናቸውን ሲያስፋፉ በደቡብ፣ በደቡብ ምዕራብ የኢትዮጵያ ሰንደቅ ዓላማ በወታደሮቻቸው አማካኝነት ከፍ ብሎ እንዲውለበለብ አድርገዋል። እንግዲህ የኢትዮጵያ ሰንደቅ ዓላማ ለአፍሪካ ሕዝቦች የሰጠው ትሩፋት ምንድን ነው? ወይም እንግዲህ በኢንዱስትሪ አብዮት የተለያዩ innovation ኖች ወይም ፈጠራዎች ነበሩ። በጣም ዓለምን ትንግርት ያስባሉ ብዙ innovation ኖች ነበሩ። ግን እኔ የሚገርመኝ በታሪክ እስከዛሬ ካየኋቸውና ከሰማኋቸው ግርም የሚለኝ ጋሬት ሞርጋን ይባላል። ጋሬት ሞርጋን ይባላል። ይህ ጥቁር አሜሪካዊ ነው። ፈረንሳይ ሀገር ነው የተወለደ። በ1887 ወደ አሜሪካ የሄደ አፍሪካዊ ነው። ጋሬት ሞርጋን ይባላል። እንግዲህ ይህ አፍሪካዊ በዘመኑ የአድዋ ድል ለዓለም ሕዝብ ያንጸባረቀውን አብሪ ኮከብ በልቡ ውስጥ ትልቅ መነሳሳትንና ትልቅ የፈጠራ አቅምን ነው የቸረው። ምንድነው ያደረገው? እንግዲህ አፍሪካ ለዘመናት የቅኝ ግዛት ቀንበር ናላቸውን ተጭኖት እንደ ኮረብታ መንቀሳቀስና መተንፈስ ሲያቅታቸው ኢትዮጵያኖች በዱር በገደል አጥንትና ደማቸውን ከስክሰው ለዓለም ብሎም ለአፍሪካ የነጻነትን ጎህ ሲያፈነጥቁ ያኔ የኢትዮጵያ ሰንደቅ ዓላማ ምን ይባላል? The color of Pan Africanism ይባላል። የአፍሪካን መወለድ እንደገና አፍሪካኖች ስለ አፍሪካኖች የሚናገሩበትን color በልባችን ማቶት የከተበ ነው። ጥቁር ይችላል። ስለዚህ ጋሬት ሞርጋን ምን አደረገ? በጣም ልቡ ተነካ። ይህን ጥቁር ሕዝብ እንዴት ልዘክረው ዘንተ ዓለም እንዲታወስ? ሐውልት ብትሰራለት በዘመን ሂደት ይፈርሳል፣ በዝናብና በፀሐይ በምን። ግን በጥቁር ልቦና ውስጥ ሳይሆን በዓለም በነጭ ልቦና ውስጥ ታትሞ የሚኖር አንድ የፈጠራ ስራ መስራት አለብኛል። አሰበ፣ አመዛዘነ። ይህን የጥቁር ሕዝብ የሚኒሊክን ጀብድ፣ የኢትዮጵያን ሰራዊት ያኔ እንግዲህ ምንም ጦር መሳሪያ ሳይኖረው በባዶ እግሩ አርጩማ እየወጋው፣ እሾህ እየወጋው ከፍተኛ የሆነ ተጋድሎ ያደረገን ሕዝብ መዘከር አለብኝ በሚል አሰበ። አስቦ አልቀረም። ዛሬ ዓለም በየ micro second ኡ የሚያየውን የ traffic light ሲፈለስፍ color ኡ ምን አደረገው? አረንጓዴ፣ ቢጫ፣ ቀይ፣ አለቀ። ወደድንም ጠላንም በአሁኑ ሰዓት በ micro second የኢትዮጵያ ሰንደቅ ዓላማ በዓለም ውስጥ ይታያል። Fraction of second። እንግዲህ ሰንደቁ ላይ ወይም እዛ የ traffic light ላይ ኮከብ የለው። አይሰብሩት ነገር፣ አይሰብሩት ነገር።
ስለዚህ ነጩም ጥቁሩም የኢትዮጵያን ባንዲራ በየመንገዱ እያየ ነው የሚያለው።
እንግዲህ ልዕለ ሀገራት እና አሜሪካ ይሄን ነገር ሳይገነዘቡት ቀርቶ አይደለም፣ ግን ፓተንት ነው፣ plagiarism ነው።
እና አሜሪካ
ልትሰርቀው አትችልም። ይሄ አንተ ፈጠራ ነው፣ ፓተንት ነው፣ አስመዝግቦታል እንጂ እኮ ጥቁር ማድረግ ይችላሉ፣ ነጭ ማድረግ ይችላሉ፣ ቢጫ ማድረግ ይችላሉ። ግን አረንጓዴ፣ ቢጫ፣ ቀይ ለማድረግ ያሰበው እንግዲህ ጋሬት ሞርጋን ምንድነው? የጥቁርን ሕዝብ ድል ወይም የጥቁርን ሕዝብ ብስራት በዓለም ልቦና ውስጥ ታትሞ እንዲኖር የኢትዮጵያን ባንዲራ ሰንደቅ ዓላማ።
የኢትዮጵያን ባንዲራ ሰንደቅ ዓላማ፣ ይቅርታ።
እዚህ ጋር እንግዲህ በዚህ አናበቃም። ጃማይካዎች እንይ እስኪ።
አዎ፣ ያለ አረንጓዴ፣ ቢጫ፣ ቀይ።
ጃማይካዎች እኮ ከልቦናቸው ስር የኢትዮጵያ ሰንደቅ ዓላማ ነው በህብር ክር የተሰፋው።
ንጉሱም ጎብኝተዋቸው ነበር።
ንጉሱም ጎብኝተዋል። እንግዲህ ጃማይካዎች ለአፄ ኃይለ ሥላሴ ትልቅ ክብር አላቸው። እንግዲህ ጃማይካዎች በከፍተኛ ረሃብና ድርቅ በተጎዱበት ሰዓት
አሜሪካ ራሱ ጆን ኤፍ ኬኔዲ ናቸው ኃይለ ሥላሴ የተቀበሏቸው።
የተቀበሏቸው።
ነጮቹ አረንጓዴ፣ ቢጫ፣ ቀይ documentary ው አለ።
አረንጓዴ፣ ቢጫ፣ ቀይ እንግዲህ ያኔ አፄ ኃይለ ሥላሴ ጃማይካ እንደገቡ ዘነበ።
እያውለበለቡ ነው።
ጃማይካዎች still ለኢትዮጵያ ያላቸው ክብር ትልቅ ነው። ስለዚህ የእምነታቸው ስር ነው የኢትዮጵያ ሰንደቅ ዓላማ፣ የአብሮነታቸው ግማድ ነው። እንግዲህ የነፍስና የስጋቸው ስሪት ነው የኢትዮጵያ ሰንደቅ ዓላማ ለጃማይካኖች። በዚህ አናበቃም። የተለያዩ የአፍሪካ
ግን ሞርጋን ማለት ነው፣ ወደ ሌላው ሳንገባ ይቅርታ፣ ምንም ተቃውሞ አልገጠመውም ነበረ በአክራሪ በነጭ አክራሪዎች፣ በአፍሪካ ጠል በሆኑ
ምንድነው? በጣም ጥሩ ጥያቄ። አሁን
ምክንያቱም በእያንዳንዱ ሀገር አረንጓዴ፣ ቢጫ፣ ቀይ traffic light አለ። እኛም ሀገርም ሌሎቹም ሀገር በተለይ በሰለጠነው ዓለም በደንብ ነው traffic light ያለው እና ያኔ create ሲያደርገው ምክንያቱም በጣም ይሄ የቅኝ አገዛዝ የነበረበት ዘመን ስለነበረ ኢትዮጵያ ነፃ ብትወጣም ሌሎቹ ደግሞ ቅርብ ጊዜ ነው ነፃ የወጡት። ተቃውሞ አልገጠመውም።
ትክክል።
ይሄን challenge እንዴት አለፈው?
ይሄ አንድምታ ምን ይላል መሰለህ? ምናልባት ያኔ የአረዳዳችን መንፈስ ይወስነዋል። አሁን naturally ወይም በተፈጥሮ አረንጓዴ፣ ቢጫ፣ ቀይ የምንለው እንዴት ነው የምንረዳው ብለን ስናስብ አሁን ሰው አንዱን ዝም ብለህ መንገድ ላይ አረንጓዴ፣ ቢጫ፣ ቀይ ምንድን ነው ትርጉሙ የምትለው፣ አረንጓዴ የልምላሜ፣ ቢጫ የተስፋ፣ ቀይ የጀግንነት፣ የደም።
ተስፋ፣ የደም።
ስለዚህ አሁን እነዚህ ውጮች ይሄን ነገር accept ያደረጉት ምንድን ነው? ጠልቆ meaning ኡ አልገባቸውም። ምናልባት ይሄ ሰው ራሱን justify አድርጎ በዚህ ደረጃ ውስጥ ቢያደርግ በእርግጠኝነት ብዙ ተቃውሞ ይገጥመዋል። ግን naturally እኛ ስናስበው አረንጓዴ፣ ቢጫ፣ ቀይ አሁን የራሱ የሆነ መለኮታዊ ስርዓት አለው። ለምሳሌ አረንጓዴው የእጽዋት ነው፣ የልምላሜ። የሰው ልጅ እንግዲህ ያለ እጽዋት መኖር አይችልም። እጽዋት ግን ያለ ሰው መኖር ይችላሉ። ቢጫው የፀሐይ ምልክት ነው። ፀሐይን ሳናያት አንድ ጥናት ላይ ሳነብ የሰው ልጅ ፀሐይን ለ5 ሰከንድ ውስጥ ቢያጣት ዓለም እንዳልነበረች ትሆናለች። እንግዲህ የፀሐይ ምን ያህል አስፈላጊነት፣ አተነፋፈሳችን፣ አረማመዳችን፣ አኗኗራችን ከተፈጥሮ ጋር የተዋሃደ ነው። ቀዩ ደግሞ የነፍስና የስጋ ውህድ ነው።
ውስጣችንም
የነፍስና ስለዚህ አሁን ሰው totally ለኢትዮጵያ ሰንደቅ ዓላማ ያለው አንድምታ ይሄ ነው እንጂ ወደኋላ ታሪክን አገላብጦ ምናልባት የ traffic light ከዚህ አንድምታ ነው የሚለውን ነገር በእርግጠኝነት አሜሪካኖች ይቀይሩታል። የራሳቸውን ባንዲራ ነው የሚያደርጉት።
ግን ያስኬዳል አያስኬድም? Traffic light አረንጓዴ፣ ቢጫ፣ ቀዩ የሚገርም ፈጠራ ነው።
አያስኬድም። አንዳንዴ ምንድነው ቀይ ሲበራ ቀይ ሲበራ አደጋ ነው፣ ቢጫ ተጠንቀቅ ነው፣ አረንጓዴ ይለፍ ነው። አሁን ሰው የሚረዳው ይሄን ነው። ግን ታሪኩ ወዲህ ነው። ጋሬት ሞርጋን ይሄን ያደረገው ምንድነው? የጥቁርን ሕዝብ ትንሣኤ ለማብሰር፣ የአፄ ምኒልክን ተጋድሎ፣ ያኔ በአድዋ ድል የፈጸሙትን ጀብድ ለዓለም ለማስተዋወቅ። ብዙ ነገር እኮ መስራት ይቻላል። መጽሐፍ ልታትም ትችላለህ፣ ሐውልት ልታቆም ትችላለህ። ግን የዓለም በየሰከንዱ ዑደቱ እስካላለቀ ድረስ የኢትዮጵያ ሰንደቅ ዓላማ ይበራል።
በየሰከንዱ
አሜሪካ ላይ ታየዋለህ። አረንጓዴ፣ ቢጫ፣ ዓለም ላይ እንግዲህ
ዓለም ላይ። በተለይ ጥቁር ጠል የሆኑ አውሮፓውያኖች።
ጥቁር ጠል ጥቁር ጠል የሆኑ ማለት ነው። ጥቁር ጠል እኔ በጣም ይሄን ነገር መረጃውን ሳይ በጣም ገረመኝ። በጣም ነው የገረመኝ። ምክንያቱም እንዴት ቢያስብ ነው፣ እንዴት ቢያስብ ነው?
በጣም ከልቡ ነው የተጨነቀው።
ከልቡ ቢያስብ እንዴት
ድሉም ከልቡ በጣም አስደስቶታል ማለት ነው።
ከልቡ አስደስቶታል።
በተለይ እዛ ደግሞ ለሚኖሩ ጥቁሮች ተጽዕኖ ቀላል አልነበረም።
ለሚኖሩ ጥቁሮች ትልቅ
አዎ፣ እነ ደራርቱ እነ አበበ ቢቂላም አረንጓዴ ቢጫ ቀይን እኮ ባሸነፉበት ጊዜ ሮምም ባርሴሎና ላይም አረንጓዴ ቢጫ ቀይን ሲያውለበልቡ ጥቁሮች ከአድዋ ድል ደግሞ በተጨማሪ በጣም መነቃቃትን ፈጥሮላቸው ነበር።
መነቃቃትን ፈጥሯል።
የጥቁር ሕዝብ ጥቁር እንደሚችል።
በነገራችን ላይ
የደራርቱ ቱሉ 25ኛ ዓመት የባርሴሎና ላይ ካሸነፈች 25ኛ ዓመቷን ሲያከብሩላት ነበረ ሳውዝ አፍሪካውያኖች እና አብራ የነበረችዋ ሳውዝ አፍሪካዊት ነጭ ነበረች እና እሷን ስማት ነበር እዛ ላይ እና ጥቁርና ነጭ የተሳሳመበት እና ትልቅ ድል የተፈጸመበት ተብሎ still 25ኛ ዓመት ለደራርቱ ያከብራሉ። ትልቅ ነው ማለት በቃ ጥቁርነት ለካ ይቻላል፣ ያሸንፋል፣ ይቅር ይላል፣ ፍቅር ይሰብካል የሚለውን ነገር still እኛ እናከብረው አሁን ደራርቱን በዛ መጠን ስሮጣ አሸነፈች የሚለውን እንጂ ሌላ እንደዚህ እኔ ተሰምቶኝ አያውቅም ነበር። እና አሁን በቀጣይ እንዳውም የብልጽግና ፓርቲ ላይ መጥተው ሲያወሩ ነበር ስለ ደራርቱ በጣም በጠለቀ መንፈስ።
አንደኛው እንግዲህ ምንድነው፣ ሰንደቅ ዓላማ የአንድ ሀገር ውክል ነው።
አዎ፣ እነ ኃይሌም
እነ ኃይሌ ውክል ነው። በብዙ የኦሎምፒክ
ግን ያ ስሜት የሚመጣብህ በደንብ ለሀገርህ ደግሞ ፍቅር ሲኖርህ ይመስላል።
Patriotism inherit ሲያደርግ ነው በልብ።
እሱን ነገር
ትልቁ ነገር ምንድነው እንግዲህ ሀገር ሀገር እንላለን ብዙዎቻችን። ሀገር ግን ከልብ ሲሆን የቆምክበትን ምድር ትንሽ 5 ሴንቲሜትር ቆፈር አድርገው፣ የቆምክበትን ሰማይ ትንሽ 1 ሜትር ወይም የሆነች ኢንች ለከው፣ የቆምክበትም ከፍ ያልክበትም ሰንደቅ ዓላማ ነው። ብዙ ጊዜ የኢትዮጵያ ምድር ሲቆፈር የምታገኘው ምንድነው? አጥንት ነው፣ ደም ነው። ይሄ ምንድነው? አባቶች ለኢትዮጵያ አንድነት፣ ለኢትዮጵያ ሉዓላዊነት የማይተካ ዋጋቸውን ከፍለዋል። ይሄ ዋጋቸው ምንድነው? ለሰንደቅ ክብር ነው፣ ለሰንደቅ ዓላማ ክብር ነው። ለምሳሌ እዚህ ጋር አያይዤ አንድ point ላንሳልህ። አሁን ባለንበት specially በ1987ቱ የኢፌዴሪ ህገ መንግስት ሰንደቅ ዓላማ የብሔር ብሔረሰቦችን የእኩልነት መብት ነው የሰጠ ይላል። ለምሳሌ ይሄ ብሔራዊ አርማው ወይም national አርማ የምንለው ኮከብ አለው። በሰማያዊ መደብ በኮከቡ ትይዩ የሚፈነጥቁ ጨረሮች አሉ። ይሄ የኢትዮጵያን የብሔር ብሔረሰቦች የአብሮነት ተስፋ ያጎናጽፋል። እውነት ይሄ የአብሮነት ተስፋን ያጎናጽፋል? ትልቁ ጥያቄ። አሁን የኢትዮጵያ ሕዝብ በኮከብ አትመስለውም ወይም ኮከብ ስላደረግለት የኢትዮጵያን ሰብአዊና ዲሞክራሲ መብት አታረጋግጥም። የምታረጋግጠው ምንድነው? በልቡ ማቶት ላይ ትልቅ የሀገር ፍቅር እርካብ ገንብተህ ነው እንጂ ዝም ብለህ ለይስሙላ በአንቀጽ 3 በኢፌዴሪ ህገ መንግስት በ1987 የኢትዮጵያ ብሔር ብሔረሰቦች እኩልነታቸው ተረጋግጧል አትለው። ወደኋላ ስንመለስ ያኔ ከባድ መስዋዕት የተከፈለው በከፍተኛ ደረጃ ትልቅ የሀገር ፍቅር ውስጣችን ስላለ ነው። እና አንዳንዴ ዝም ብሎ ለይስሙላ የሚደረግ የሀገር ፍቅር ስሜት አይደለም። ስለዚህ patriotism ወይም ሀገር ፍቅር የሚመነጨው ምንድነው? ሀገርን ከልብ ከመውደድ።
ከመውደድ ነው።
ሀገርን ከልብ፣ ሀገርን ስንወድ ደግሞ በብሔር፣ በቋንቋ፣ በቀለም፣ በዘር ሳንነጣጠል diversified የሆነውን ማንነት accept ማድረግ ስንችል ነው። ለዚህ ትልቅ ማሳያ ያደረጉት አጼ ሚኒሊክ ናቸው። አሁንም ድጋሚ ያነሳቸዋለሁ። አጼ ሚኒሊክ አድዋ ላይ ድል ባያደርጉ ዛሬ የአማራን ባንዲራ፣ የኦሮሞን ባንዲራ፣ የትግራይን ባንዲራ አትመዝም። ወይ የጣሊያንን ወይ የፈረንሳይን ወይ የአንድ ልዕለ ሀገር ባንዲራ ነበር የምትይዘው። ለምን? ያኔ አጼ ሚኒሊክ በቋንቋ እንድትናገር፣ ወግህን አጥብቀህ እንድትይዝ፣ ባህልህን እንድትወድ አድርገዋል። ለምን? በነጭ አላስገዙንም። ስለዚህ የኢትዮጵያን ብሔር ብሔረሰብ ያስከበሩት አጼ ሚኒሊክ ናቸው። አጼ ሚኒሊክ ያኔ ባይዋጉ ኑሮ ዛሬ በእርግጠኝነት እኔ እናንተ ቁጭ ብለን ፈረንሳይኛ ቋንቋ ነበር የምናወራው ወይም ጣሊያኛ ቋንቋ ነበር የምናወራው። ስለዚህ አጼ ሚኒሊክ ለኢትዮጵያ አንድነት፣ ለኢትዮጵያ ብሔር ብሔረሰቦች እኩልነት የከፈሉት ዋጋ በታሪክ ተመዞ በታሪክ ተጽፎ የማያልቅ፣ ትልቅ ስንክሳር እንኳን ሊከትበው የማይችል ትልቅ የታሪክ ከፍታ ላይ ነው ኢትዮጵያን አስቀምጠዋት ሄዱ። ስለዚህ በዛ angle ነው ማየት መቻል
ስለዚህ አሁን ዓለም ላይ እንዳልከውም የ traffic light ኡ ወደድንም ጠላንም የኢትዮጵያ ባንዲራ እያየን ነው የምናልፈው። በመኪናችን ውስጥም ሆነን በእግራችንም ሆነን ኢትዮጵያ ውስጥ አሁን እየተደረገ ያለው በተለይ አረንጓዴ ቢጫ ቀይ በተያያዘ ክፍለ ሀገር በጣም አረንጓዴ ቢጫ ቀይ ሲያዩ በጣም በቃ የሚያንገሸግሻቸው ሰዎች አሉ።
እዚህ ጋር እኮ እኔ አንድ የማይገባኝ ነገር ምንድን ነው፣ አዲስ አበባ ላይ የሆነ ጊዜ የድጋፍ ሰልፍ ነበር። በሚገርም ሁኔታ ወደዛ ድጋፍ ሰልፍ እንሄዳለን። ያው አንዳንድ ነገሮችን ለመታዘብ በምንሄድበት ሰዓት በከፍተኛ ደረጃ አረንጓዴ ቢጫ ቀዩን ሰንደቅ ዓላማ የያዙ ሰዎች ቁምጥምጥ አድርጎ ነው ፌዴራል የመታቸው። እኛ ቁመን እንታዘብ ነበር። ይሄን በከፍተኛ ደረጃ ግርግሩ ከተፈጠረ በኋላ ትንሽ ደመን አለና ሰማይ ላይ አረንጓዴ ቢጫ ቀይ፣ አየህ፣ የትም ሀገር አታስቆመው፣ የትም ኃይል አያስቆመው። የኢትዮጵያ ሰንደቅ ዓላማ በአርያም ቅጥር ስር በትልቅ ጎልቶ የሚታተም አርማ ነው። ምናልባት አሁን ያለው መንግስት ድሮ ካለው መንግስት ጋር አንድ ነው ግብራቸው። በወያኔ ዘመንም የኢትዮጵያን ሰንደቅ ዓላማ ልሙጡን የያዘ ይቀጠቀጣል፣ አሁንም ይቀጠቀጣል። ይሄ አንድምታው ምንድን ነው ብዬ ሳስብ እንግዲህ ወደ ኋላ ታሪክ ጋር መጣላት ነው። ይሄ የሆነው ለምንድን ነው? እንግዲህ ወደድንም ጠላንም በተለያየ የታሪክ መዝገብም እናገላብጥ፣ የተለያየ ምሁራንም ያወሩ፣ የተለያየ ጥናትም ይጠና፣ የኢትዮጵያ ሰንደቅ ዓላማ ከአረንጓዴ ቢጫ ቀይ ውጭ ነቅነቅ አይልም። ምናልባት በየዘመኑ የነበሩ መሪዎች የራሳቸውን የሆነ ብሔራዊ አርማ አድርገውበታል። በደርግ ጊዜ ስንመጣ የሶሻሊስት፣ በኃይለ ሥላሴ ስንመጣ የአንበሳ ምልክት ሞዓ አንበሳ ዘመነ ነገድ ይሁዳ፣ ልክ በአፄ ምኒልክም ስንመጣ የራሳቸው የሆነ የልዑላንን አርማ በሚያደርጉበት ሂደት ነበር። ስለዚህ ይሄ ምንድነው መሰለህ ትልቁ ነገር አንደኛውንም የኢትዮጵያን የሀገረ መንግስት ውለታ መዘንጋትና ከኢትዮጵያ ታሪክ ጋር
ነፃነትህንም አለማመን ነው።
አለማመን ነው።
ያን መቀየር ማለት ግን እኔ አሁን ክፍለ ሀገር በተለይ በኦሮሚያ አካባቢ እንደዚህ አንዳንድ ቦታዎች አረንጓዴ ቢጫ ቀይ ከባድ ነው መልበስም።
አለማመን ነው።
አንድ ሰሞን በተለይ ከተሳፈርክ ራሱ ከትራንስፖርት ላይ ያስወርዱሃል። የምትጠየቀው ነገር ብዙ ነው ምናምን እና ግን traffic light ኡ አረንጓዴ ቢጫ ቀይ እንዳለ ነው።
እስኪ ንገረኝ።
So አረንጓዴ ቢጫ ቀይ መልበስህን ከጠሉ traffic light ኡንም ማንሳት አለባቸው ማለት እኮ ነው።
አንድ ነገር ልንገርህ። አሁን ይሄ የምንለው የብሔረሰብ ባንዲራ ወይም ይሄ ብሔር ብሔረሰብ የሚወከለው ባንዲራ ከ1987 በፊት እናውቀዋለን? ይታወቃል? የኢትዮጵያ ባንዲራ ግን የሚታወቅ የኢትዮጵያ ሀገረ መንግስት ከመመስረቱ በፊት አቢሲኒያ ተብላ የምትጠራው ኢትዮጵያ መቼ ነው? ኢትዮጵያ እንግዲህ ኑቢያ ትባል ነበር። የኢትዮጵያ ግዛት እኮ እስከ ሳውዲ አረቢያ፣ እስከ የመን፣ እስከ ሜዲትራኒያን ባህር ጠረፍ ነበር። ያን የኢትዮጵያ ባንዲራ የሚውለበለበው አረንጓዴ፣ ቢጫ፣ ቀይ ነው። አሁን እዚህ ጋር ምንድን ነው አንዳንዴ ሚኒሊክን ከመጥላት ነው። እውነት የኢትዮጵያ ባንዲራ አረንጓዴ፣ ቢጫ፣ ቀይ መሆኑን አይደለም እኔ እናንተ አይደለም የተማረው የኢትዮጵያ ማህበረሰብ ማንም ተፈጥሮም እጽዋቱም የሚመሰክረው ነገር ነው። ምናልባት አሁንም እዚህ ጋር የታሪክ ሽሚያ አለ፣ የታሪክ ሽሚያ አለ። የታሪክ ሽሚያ ደግሞ ወደ ምንም ከፍታ፣ ወደ ምንም ልዕልና፣ ወደ ምንም ምዕራፍ አያሸጋግረንም። ትልቁ ነገር ግን ምንድነው የኢትዮጵያ ሰንደቅ ዓላማ ህገ መንግስቱ ያስቀመጠው ሰንደቅ ዓላማ አለ፣ ግን ህዝቡ አይወክለንም አለ። አንዳንዴ ህዝቡ ሰንደቅ እንግዲህ ህገ መንግስቱ የሚቀዳው ከህዝቡ ነው።
አይ ዶክተር አብይም ሲያወሩ ሰምቻለሁ ባለፈው፣ ባንዲራ እኮ ተስማምተን እኛ ተግባብተን መቀየር የምንችለው ጉዳይ ነው ሲሉ።
መቼ ነው የሚቀየረው? አሁን እኮ ህዝቡ እያለቀ ነው። በነገራችን ላይ አሁን የተቋቋመ ሀገራዊ መግባባትና ኮሚሽን ምናምን የሚባል አንድ ተቋም አለ። ምናልባት የቤት ስራው ብዬ የማስብ ሁለት ነገር ነው። አንድ ልክ እርስ በርስ እንዳበደ ውሻ ያናከሱ ያሉንን ሀሳቦች ተሎ ሄልት ማድረግ አለባቸው። የመጀመሪያው ሰንደቅ ዓላማ ነው። ሰንደቅ ዓላማ የኢትዮጵያ ሰንደቅ ዓላማ ሊያድር የማይችል ጉዳይ ነው። ሊያድር ምክንያቱም ይሄ የልዕልና፣ የማንነት፣ የክብር፣ የአንድነት መገለጫ ነው። እንዴ እኔ እኮ የሰንደቅ ዓላማ እኮ ደም ተከፍሎልኛል፣ አጥንት ተከስክሶበታል። ዛሬ ቁጭ ብዬ የደረስኩበት ደረጃ ላይ እንድደርስ ብዙ አባቶች ለዚህ ሰንደቅ ዓላማ ውድ ሕይወታቸውን ሰውተዋል።
አዎ፣ እሱ ስለዚህ ተከፍሏል እኮ። ግን አንዳንድ ሰዎች ምን ይላሉ? ህዝቡን የሚያስማማ ነገር ቀለምም ቢሆን ይጨመርበት የሚሉ አሉ።
ይሄ እንግዲህ የሚሆነው
አረንጓዴ፣ ቢጫ፣ ቀይ ውጪም ይጨመርበት።
እንግዲህ በታሪክ
ለምሳሌ አሁን ብሔር ብሔረሰቦች ላይ ያሉ ኦሮሚያ ባንዲራ ላይ፣ ደቡብ ላይ፣ ሀረሪ ላይ እንደዚህ ያሉ ባንዲራዎች ላይ ሁሉንም የሚያግባባ አንድ ቀለም ባንዲራው ላይ ይጨመር።
ሰው ሰው ኮከቡን ለምን ጠላው?
ኮከቡ ያው ከኢሉሚናቲ ጋር የተያያዘ ነው ብለው የሚያምኑ ሰዎች አሉ።
ኢሉሚናቲ ጋር የተያያዘም ሊሆን ይችላል። ግን ምንድነው ትልቁ ነገር?
የ promise ቃል የተገባበት ጉዳይ ነው።
ቃል የተገባበት ጉዳይ ነው ትልቁ ነገር ምንድነው?
የሚሉ ያው አሉ ነው እንግዲህ።
የኢትዮጵያ ሰንደቅ ዓላማ በኢፌዴሪ ሕገ መንግስት በአንቀጽ 3 ሲደነገግ ሰማያዊ መደብ ላይ ነው ሰው ችግሩ። ሰማያዊ መደብ ምንድነው የሚል የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ወደፊት ያላቸውን አንድነት፣ ወደፊት ያላቸውን ተስፋ የሚገልጽ ነው። አብሮነታቸው፣ መቻቻላቸውን። ይህ መቻቻል የለም፣ ይህ መቻቻል የለም። በቃ እኛ አይወክለንም፣ መቻቻሉ የለም፣ አንድነቱ የለም፣ ብሔራዊ መግባባቱ የለም። የኢትዮጵያ ሰንደቅ ዓላማ አረንጓዴ፣ ቢጫ፣ ቀይ ነው ብሎ የሚወጣ ወገን አለ። ኮከቡን የሚመርጥ አለ። ትልቁ እንግዲህ አስታራቂ ሕግ ያስፈልጋል። ትልቁ ግን እዚህ ጋር መዘንጋት ያለበት ትልቁ ዳኛና ትልቁ የታሪክ መድን ወደኋላ መመለሱ ነው። በነ አጼ ምኒልክ ዘመን የነበረውን፣ በነ አጼ ዮሐንስ ጊዜ የነበረውን።
እሱ ቤላ አስቁመህ እኮ እሱ እንዳለ ነው። ሁላችንም እኮ እናውቀዋለን። አረንጓዴ፣ ቢጫ፣ ቀይ ከድል አልፎ የ traffic light እስኪሆን ድረስ ሰዎችን inspire እስከሚያደርግ፣ ጥቁሮችን እስከሚያነቃቃ ደረሰ። በጣም የምንኮራበት ታሪክ ነው የሚሉ ሰዎች አሉ። ግን አሁንም ሰንደቅ ዓላማችን ላይ እኛ ደግሞ የምንለው የተወሰኑ ብሔሮች ይሄ ይጨመርልን፣ አረንጓዴ፣ ቢጫ፣ ቀዩ ላይ ይሄ ይጨመር፣ ወይ ደግሞ አረንጓዴ፣ ቢጫ፣ ቀይ የአማራ ነው የሚሉ ሰዎች አሉ።
አረንጓዴ
ይሄ ብሔራዊ መግባባት ላይ እንዴት ነው የምናደርገው? ሁሉንም የሚያስማማ ከተባለ
እዚህ ጋር አሁን አረንጓዴ፣ ቢጫ፣ ቀይ የአማራ ነው የሚባል አሁንም የታሪክ ሽሚያና የታሪክ ግድፈት ነው። አማራ ይህን ሁሉ መስዋዕት የከፈለው፣ ይህን ሁሉ አጥንት፣ ይህን ሁሉ ደም ያፈሰሰው ለአንዲት ኢትዮጵያ ነው። ለምሳሌ አሁን በቅርብ ጊዜ ያለውን ተጋድሎ ብናነሳ የአማራ ፋኖ ብትለው፣ የአማራ ሚኒሻ ብትለው፣ የአማራ ልዩ ኃይል ብትለው አጥንቱና ደሙን የከሰከሰ ለአንዲት ባንዲራ ነው። ሶስት አራት ባንዲራ እንዲሳልለት አይደለም። አንዲት ኢትዮጵያ ብሎ ጧት ማታ ልክ እንደ እምነቱ ኪዳን የሚያደርስላት፣ እንደ እምነቱ በጉያው አድርጓት የሚዞር ትልቅ ሀገር ስላለች ነው ትልቅ ክብር። አሁን ትልቁን ነገር ለማስታረቅ ምንድነው መደረግ ያለበት? እንግዲህ በህገ መንግስቱ መሰረት፣ ህገ መንግስት የሚሉት በህገ መንግስቱ መሰረት ሁሉም ሰው ሀሳቡን በነፃነት የመግለጽ መብት አለው። እንግዲህ ህገ መንግስት ሂዶ ወስዶ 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 ምን ያጋጨናል? ሪፈረንደም ከሚል አንድ የታሪክ ክታብ ውስጥ ወይም አንድ የታሪክ ሰንሰለት ውስጥ ይከተናል። አሁን ምንድነው የኢትዮጵያ ህዝብ ማድረግ ያለበት? አረንጓዴ፣ ቢጫ፣ ቀይ የአማራ ብቻ አይደለም። ያኔ አጼ ምኒልክ የኢትዮጵያን ህዝብ ሲያስተባብሩ ሙስሊሙ ወጥቷል፣ ትግሬ ወጥቷል፣ ኦሮሞ ወጥቷል፣ ቤኒሻንጉሉ ወጥቷል፣ ሀደሬ ወጥቷል፣ ሀረሪ ወጥቷል፣ ከምባታ ወጥቷል፣ አላባ ወጥቷል። ያኔ እኮ ይሄ ባንዲራ የአማራ ነው አልተባሉ። ብዙ እኮ የኦሮሞ የጦር መሪዎች አሉ። እነ ደጃዝማች ባልቻ ሳፎ ከፍተኛ የሆነ መድፈኛ ልዩ ጦሩን እየመሩ የሄዱ፣ እነ ገበየው ቢሞቱ ተተካ ባልቻ፣ መድፍ አገላባጭ ብቻ ለብቻ የተባለ ብዙ የኦሮሞ ጦር ጀነራሎች አሉ። መቼም አሁን ከትግራይ ጋር ተኳረፍን ብለን አንዳንድ የትግራያን ጀግኖች እና አሉላን መርሳት ታሪክ ይወቅሰናል። እንግዲህ
Plus ደግሞ ላስቆምህና አረንጓዴ፣ ቢጫ፣ ቀይ ከኦርቶዶክስ ቤተክርስቲያን ጋር በጣም የተያያዘ ነገር አለው።
የተያያዘ ነው።
ታሪካዊ ከኖህ ምልክት ቃል የተገባለት So ኦርቶዶክስ አካባቢ ላይ ባንዲራ በጣም ይነግሳል።
ከኖህ ጋር ቃል የተገባለት ነው። ይነግሳል።
ታቦት ሲወጣም መስጊድ አካባቢ አረንጓዴ፣ ቢጫ፣ ቀይ አናይም።
አናይም።
ፕሮቴስታንት church አካባቢ አረንጓዴ፣ ቢጫ፣ ቀይ አናይም። So ከእምነት ጋር በተያያዘ አሁን ብሔራዊ መግባባት እንድረስ ከተባለ ምንድን ነው የሚደረገው?
እንግዲህ የሚደረገው ነገር ምንድን ነው?
ታሪኩ እንዳለ ሆኖ ምክንያቱም ይሄን ይጠይቃሉ።
ትልቁ ነገር አሁን ምንድን ነው ትልቁ ነገር? ይሄን ትውልድ ከነገ የሚያሻግረው ወደድንም ጠላን ታሪክ ነው። ታሪክ ማለት በዘመኖች መካከል ያለ ድልድይ ነው። ብዙ ጊዜ የኢትዮጵያ ታሪክ regional based የሆነ source ኡን እያጣ አንዱ ተነስቶ ስለሆነ ነገር ሲጽፍ ወገንተኝነትን እየተላበሰ ታሪክ የሚለውን ትልቁን ቋት እየዘረጠጥነው ነው እንጂ ወደድንም ጠላም አሁን ካለንበት ችግርና ሰቆቃ የሚያሻግረን አንድ ልባዊ አንድነት፣ ሁለት ደግሞ ታሪክ ትናንትን ከዛሬ ከነገን የሚያንሰላስል በትልቅ አደራጅቶ የሚሰፋ ታሪክ ያስፈልጋል። አሁን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አርማ ነው። አዎ ነው። ለምን? የኖህ ቃል ኪዳን ነው። እንግዲህ ሰማይ ላይ ሁላችንም እናየዋለን።
ሙስሊሙስ?
ትልቁ ነገር ምንድነው መሰል፣ አሁን እዚህ ጋር መገንዘብ መቻል ያለብን በየትኛውም ሃይማኖት፣ አሁን እዚህ ጋር እኔ የማምነው በሃይማኖት እኩልነት አምናለሁ። ብዙ ፕሮቴስታንት ጓደኞች አሉ፣ ብዙ ሙስሊሞች አሉ፣ ሃይማኖትም የሌላቸው ሰዎች አሉ። ግን በፍቅር በአብሮነት አብረን ነው የምንኖር። እኔ ሃይማኖት ችግር የለብኝም። ችግራችን ምንድነው ግን? እውነታን የመቀበል ችግር። አሁን እዚህ ወደድንም ጠላም የኢትዮጵያ መንግስት የተቀዳው ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው። አለቀ። አሁንም አሁን እያባላን ያለው ህገ መንግስት፣ አሁን ወጣ የተባለው ህገ መንግስት መሰረቱ የት ነው? ፍትሐ ነገስትና ክብረ ነገስት ነው። ከዚህ እኮ ነው እንዴት ህዝብ ማስተዳደር፣ እንዴት ቤተሰብ መምራት፣ እንዴት ህግ መመስረት፣ እንዴት community ን ማስተዳደር የተወረሰው ዲዛይን የሆነው ከቤተ ክርስቲያን ነው። ቤተ ክርስቲያን ለኢትዮጵያ ህዝብ፣ ለኢትዮጵያ ሀገረ መንግስት ትልቅ ባለውለታ ናት። አሁን አንዳንዴ ሙስሊሞችስ አረንጓዴ ቢጫ ቀይ ቢሆን ሙስሊሞችን አያካትትም የሚል ሀሳብ ሊነሳ ይችላል። ትልቁ ነገር ግን ኢትዮጵያ museum of country ነው የምትባል፣ ብዙ በጣም dimensional የሆነ አስተሳሰብ ያለባት፣ ብዙ colorful የሆነች ሀገር ነች። ስለዚህ ትልቁ ነገር ምንድነው? አሁን ታሪክ እንዳለው ነው። ትልቁ ሰነዳችን፣ ትልቁ ምስክራችን፣ ትልቁ ዳኛችን ታሪክ ነው። ግን ሰከን ብለን ምንድነው መደረግ ያለበት? እኔ እንደ አንድ ወጣት ሀሳቤ ምንድነው? ሁሉም ሰው ሀሳቡን በነፃነት ይገልጻል። ከተለያዩ የሃይማኖት ተቋማት፣ ከምሁራን፣ ከፖለቲካ፣ ከሀገር ሽማግሌዎች፣ ከጦር መሪዎች፣ ከአባት አርበኞች የተውጣጣ አንድ organization ይፈጠራል። ይህ organization ምንድነው? ወረድ ብሎ ወደ ማህበረሰቡ የኢትዮጵያ ሰንደቅ ዓላማ ምን ቢሆን ኢትዮጵያን ሊገልጻት ይችላል የሚል ሰነድ ይዞራል። ለምሳሌ አሁን ጎንደር ዩኒቨርሲቲ ለበርካታ ዓመታት ሲተዳደርበት የነበረውን ሎጎ ቀይሮ አሁን ቅርብ ሰዓት ለህዝብ ይፋ አድርጓል። ምረጡ፣ ጎንደር ዩኒቨርሲቲ ማኒፌስቶ ይገልጻል የምትሉትን ምረጡ ብሎ announce አደረገ። ያን ህዝቡ ማህበረሰቡ የፈለገውን ይመርጣል። ስለዚህ አሁን ምንድነው፣ እኛ የኢትዮጵያ የኦርቶዶክስ ሀገር ብቻ አይደለች፣ የሙስሊም ሀገር ነች፣ የፕሮቴስታንት ሀገር ነች። ብዙ ሃይማኖቶች ተከባብሮ በአንድ ጥላ ስር የሚኖሩባት ሀገር ነች። ስለዚህ ኢትዮጵያን ለኦርቶዶክስ ብቻ አይደለም አሳልፈን የምንሰጣት። ሙስሊም ወንድሞቻችንን፣ ፕሮቴስታንት ወንድሞቻችንን ሀሳባቸውን መቀበል አለብን። ከዛ ሀገር የሚተዳደረው በጋራ ስለሆነ ቁጭ ብለው በሰከነ መንፈስ የተለያዩ አማራጮችን ሰርተው ያስረክባሉ። ከዛ በኋላ ምን ይሰጥበታል? ሪፈረንደም ይሰጥበታል። ያኔ ግን በህግ የጸደቀ ህዝቡ አምኖ የተቀበለውን ባንዲራ ልንቀበል ልናከብር ልባችን ክፍት ማድረግ መቻል አለብን።
እርግጠኛ ነኝ መቼም ያው አረንጓዴ፣ ቢጫ፣ ቀይ የሚወደድባቸው ቦታዎችን እናውቃቸዋለን። ያው ግን አሁን ኦሮሚያ አካባቢ ደግሞ ስንሄድ ቅድም እንዳነሳውልህ ነው፣ አረንጓዴ፣ ቢጫ፣ ቀይ በጣም አይፈቀድም እና ይሄ ነገር ለህዝብ ቢሰጥ እዛ አካባቢ ያለው ሰው ሲመርጠዋል ብለህ ታስባለህ?
እንግዲህ አሁን እዚህ ጋር ምንድነው ትልቁ ነገር፣ መጀመሪያ ትልቁ ስራ ያለ ከመንግስት ነው። አንደኛ መንግስት በዜጎች ላይ ነፃና ግልጽ የሆነ ውይይት መደረግ መቻል አለበት። አሁን ይሄ የብሔራዊ ኮሚሽኖች ይሄ መግባባት እንዲመጣ ዓለም አቀፋዊ ስምምነቶች መጥተው በየትኛውም የዓለም ዳርቻ ኢትዮጵያን ብቻ ከፍ አድርገን የምንሄድበት ጊዜ እንዲመጣ ነው ይሄ ኮሚሽን የተቋቋመው። ይሄ ኮሚሽን ስራው ምንድነው? ወርዶ ታች ወርዶ ህብረተሰቡን አናግሮ announce ማድረግ መቻል አለበት። ምናልባት እኮ የኢትዮጵያ ሰንደቅ ዓላማ ምን ይሁን ተብሎ ወደፊት ምርጫ ቢካሄድ በእርግጠኝነት እኔ የምነግርህ አረንጓዴ፣ ቢጫ፣ ቀይ ነው የሚሆን። ልሙጡ ምንም የሌለበት፣ ሁሉም ያለበት ብዬ አስባለሁ።
ሁሉም ህዝቡ የኢትዮጵያ ህዝቡ ሊመርጠዋል
እንግዲህ ምናልባት በነገራችን ላይ ኦሮሚያ ክልል ብዙ ታሪክ ምሁራን አሉ። ብዙ የኢትዮጵያን ትንሳኤ የሚማልዱ ብዙ እውቀት ያላቸው ሰዎች አሉ። አንዳንድ አፍራሽ ኃይሎች ነው በህዝቦች መካከል ጥላቻ እንዲመጣ፣ በህዝቦች መካከል አለመግባባት እንዲመጣ እንጂ ኦሮሚያ እኮ የኢትዮጵያ አንድ አካል አንድ አምሳል ነው። ማለት ኢትዮጵያ ሰፋ ብላ እንድትቆም ከተፈቀደ ደግሞ ኦሮሚያ ልናነሳ እንችላለን። ሰፋ ብላ ደርበብ ብላ እንድትቆም ከተፈለገ፣ እስትንፋስ ልብ እንዲኖራት ከተፈለገ ደግሞ ወደ ሰሜኑ መሄድ እንችላለን። ስለዚህ ይሄ የተንሰላሰለ የተገመደ ማንነት ነው። አንድ ወገን ስለጠላው፣ አንተ ስለጠላኸው፣ እኔ ስለጠላሁት፣ somebody ስለጠላው አይደለም። ይሄ ማለት በብዙ ኢትዮጵያኖች ዘንድ በልብ ታትሞ የሚኖር ትልቅ የቃል ኪዳን ማህተም ነው። ስለዚህ አንዳንድ አፍራሽ ኃይሎች ወይም አንዳንድ በህዝቦች መካከል አለመግባባት እንዲመጣ የሚፈልጉ ኃይሎች ናቸው እንጂ ሁሉም የኦሮሚያ ክልል አረንጓዴ ቢጫ ቀዩን ይጠላዋል የሚል እምነት የለኝም።
የብሔር ሰንደቅ ዓላማ አስፈላጊ ነው ትላለህ?
አዎ፣ የብሔር ሰንደቅ ዓላማ እንግዲህ
የክልል ነው የብሔር?
የክልል። አሁን እንግዲህ ሁሉም የራሳቸው የሆነ ህገ መንግስት ሲያረቁ በብሔራዊ ደረጃም የራሳቸውን የሆነ ሰንደቅ ዓላማ አላቸው። ይህ ሰንደቅ ዓላማ እንግዲህ ምናልባት አሁን ትልቁ ነገር በብሔር ውስጥ ኢትዮጵያን አግዝፈን ሁሌ የምናያት ከሆነ ጥሩ ነው። ትልቁ የኔ ቅያሞቴ ምንድነው?
ስለዚህ ችግር የለውም።
ችግር የለውም። ልመጣልህ ነው። በኦሮሚያ ውስጥ ከፍ ያለች ኢትዮጵያ የምትታይ ከሆነ ችግር የለውም። በአማራ ውስጥ ከፍ ያለች ኢትዮጵያ የምትታይ፣ በትግራይ ውስጥ ከፍ ያለች ኢትዮጵያ የምትታይ ከሆነ ችግር የለውም። ትልቁ ነገር ግን ምንድነው? አንድን ክልል ብቻ ልክ እንደ ዶሮ ላባ እያውለበለብክ ኢትዮጵያ ናት ማለት ከባድ ነው። ስለዚህ አሁን እያንዳንዱ ብሔር ብሔረሰብ የራሱ የሆነ ቋንቋ፣ ወግ፣ ባህል፣ እሴት አለው። ለምሳሌ ደቡብ ክልል እንሂድ እስኪ። 85 በላይ ብሔር ብሔረሰቦችና ህዝቦች አሉ። አይተነው የማናቅ ብዙ ታሪክ አለ። ለምሳሌ እንደው ሲደ ሽናሻ ለሚባል ወይም ጉምዝ ለሚባል፣ ከምባታ ለሚባል፣ ሀዲያ ለሚባል፣ ጌዲዮ የሚባል ብሔረሰብ ልክ ተዝቆ የማያልቅ ታሪክና ትውፊት አለው በኢትዮጵያዊነቱ ርዚቅ ያገኘው። ስለዚህ ይህ ህዝብ ማንነትህን በብሔራዊ ደረጃ ወይም አርማ አምጣ ብትለው እዛ አካባቢ ያለውን የባህል፣ የታሪክ፣ የእምነት መስተጋብር ወክሎ ሲዳማን ይሄ ወክለዋል፣ ትግራይን ይሄ ወክለዋል፣ አማራን ይሄ ወክለዋል ማለት ኃጢአት የለውም። ግን በእያንዳንዱ ብሔር ውስጥ ከፍ ብላ የምትታይ ኢትዮጵያ ካለ ችግር የለውም። ምክንያቱም ህገ መንግስቱ የሚሰጥ እንግዲህ እያንዳንዱ ክልል የራሱ የሆነ ህገ መንግስት አለው። ከህገ መንግስቱ በላይ ደግሞ ብሔራዊ አርማ አለው። እያንዳንዱ አሁን የራሳቸው የሆነ ስርዓት አላቸው፣ ሂደት አላቸው። እንግዲህ ከዛ አግባብ መሰረት በዛ አግባብ ችግር የለውም የሚል እምነት አለኝ።
የአንዳንዶቹን አሁን ማናቃቸው አሉ። በደንብ ደግሞ የምናውቃቸው ሰንደቅ ዓላማዎች አሉ የክልሎች፣ የማናቃቸው ደግሞ አሉ። የገነኑት ለአረንጓዴ፣ ቢጫ፣ ቀይ ጥላቻ ስላላቸው ነው ብለህ አታስብም?
ምናልባት ለምሳሌ የአፋርን ክልል ሰንደቅ ዓላማ ብናነሳ በሚገርም ሁኔታ ሰንደቅ ዓላማ ውስጥ ኢትዮጵያ ነው ያለችው። አፋር የሰው ዘር መገኛ ነች። አፋር የንግድ መዲና ነች። አፋር የአብሮነትና የጀግንነት አርማ ነው። ለምሳሌ ግመልን ስናይ፣ ጦር ጋሻን፣ ጎራዴን ስናይ የአፋር ሕዝብ በእነዚህ እሴቶች የተገመደ ነው። ከፍ ስትል ደግሞ ስለ ኢትዮጵያ ቁመው፣ ስለ ኢትዮጵያ ሙተው፣ ስለ ኢትዮጵያ ተናግረው አልፈዋል። የኢትዮጵያን ሰንደቅ ዓላማ ያውቁም ማለት አይደለም። ትልቁ ነገር ግን ምንድን ነው? የኢትዮጵያ ሰንደቅ ዓላማ ጎልቶ እንዳይወጣ ወይም የኢትዮጵያ ሰንደቅ ዓላማ ጥላቻ እንዲያድርበት ሁለት ሴራዎች ነው እየተሰሩ ያሉ። አንደኛ እንግዲህ ከሰባተኛው መቶ ክፍለ ዘመን አንስቶ ከኢትዮጵያ ጋር በስጋና በደም ተጋምዶ የመጣውን የሙስሊም ህብረተሰብ ከኢትዮጵያ ለመገንጠል፣ no፣ ይሄ እኮ የክርስቲያን ነው፣ ይሄ የኦርቶዶክስ ባንዲራ ነው፣ ሙስሊሙን አያካትም፣ ስለዚህ ለምንድን ነው ይሄን የምትይዝ? ሙስሊም ወንድሞቻችን ለኢትዮጵያ ሙተዋል፣ ለኢትዮጵያ ተዋድቀዋል፣ ለኢትዮጵያ አካላቸውን ከስክሰዋል። So የሚመኩበት ከፍ አድርገው የሚይዙት ሰንደቅ ያስፈልጋቸዋል። ስለዚህ የተሰራባቸው ምንድነው? የታሪክ ክፍተት እንዲፈጠር፣ ከወንድም ኦርቶዶክስ ህዝቡ ጋር በጋራ በአብሮነት እንዳይኖር ተደርጓል። ሁለተኛ ህገ መንግስቱ ያመጣው ጠባሳ ነው። እንግዲህ በአንቀጽ 39 በኢፌዴሪ ህገ መንግስት ብሔር ብሔረሰቦችና ህዝቦች ራሳቸውን ማስተዳደር እስከ መገንጠል ይላል። ማንም ተነስቶ ኢትዮጵያ ልክ እንደ ዳቦ ሊቆርሳት የሚያስችል መብት ተሰጥቶታል። ግን ደግሞ ዞር ብለህ ስትመጣ ኢትዮጵያ ከማንም አካል፣ ከማንም ልቦና ውስጥ፣ ከማንም ደም ውስጥ የማትነጠል ሀገር ስትሆን እንዴት ነው? ለምሳሌ አሁን ከትግራይ ህዝብ ጋር አይጥና ድመት፣ አይንና ናጫ ሆነን ስንባላ ከረምን። የትግራይ ህዝብ አሁን እየተሰደደ ያለው የት ነው? ከአማራ ጎን ነው። አየህ፣ ወንድም ነን፣ እህት ነን። የተሰራብን ከላይ የፖለቲካ ደባ ነው። ከዛ angle ነው እንጂ የኢትዮጵያ ሰንደቅ ዓላማ just ከፍ እንዳይል ያደረገው ምንድነው? ልክ ይሄ nationalism ከፍ ሲል፣ ብሔርተኝነት ሲነግስ አንተ የምታቀነቅነው ስለተወለድክበት አካባቢ ነው። አንተ የምታቀነቅነው ስለመጣህበት ብሔር ነው። ስለዚህ sense of humanity ን ወይም የማንነትን ውቅር ትተህ የክልል ባንዲራ እንድታነሳ ትገደዳለህ። ስለዚህ ህገ መንግስቱ የሰጠን ሸራፋ
ግን እኛ ሰንደቅ ዓላማችን በጣም አረንጓዴ ቢጫ ቀያችንን እንወዳለን የምንል ሰዎችም ራሱ እኔ የምታዘበው ምንድነው፣ አዲስ አበባ ላይ እንደውም ክፍለ ሀገርም ካስተዋልክ ሰንደቅ ዓላማ የተሰቀለበት ላይ ባንዲራው ራሱ ሰንደቅ ዓላማው ቀለሙን እስኪለይ ድረስ
እስኪለይ ድረስ
ተሰቅሎ መቼ እንደተሰቀለ ራሱ
እዚህ ጋር
ቆሽሾ ማለት ነው። አጠገቡ እያለፍን ግን ምንም የማይመስለን ብዙ ሰዎች አለን።
እዚህ ጋር ሶስት የአፍሪካ መሪዎችን ጠቅሼልህ ወደኛ ሀገር ልምጣ። እንግዲህ የኢትዮጵያን ሰንደቅ ዓላማ ከኢትዮጵያኖች መሪዎች በዘለለ ከፍ አድርገው ለንግስና ባህላቸው ይለብሱታል፣ ለዘውዳቸው መታሰቢያ ያደርጉታል። ቅድም እንዳልኩ the color of Pan-Africanism ነው የሚባል እንግዲህ የኢትዮጵያ ሰንደቅ ዓላማ። ጃማይካዎችን በዛ ደረጃ ካየን ለምሳሌ የማሊው ፕሬዝዳንት ካሙዝ ባንዳ፣ የጋናው መሪ የፓን አፍሪካኒዝም አባት እየተባሉ የሚጠራ ክዋሜ ንክሩማና የአይቮሪ ኮስቱ፣ የኬንያው ጆሞ ኬንያታ፣ የአይቮሪ ኮስቱ ደግሞ ሆፍቲ ባኜ የሚባሉ እነዚህ የአፍሪካ መሪዎች የኢትዮጵያን ሰንደቅ ዓላማ በልዩ ክብርና ዝና እንዲውለበለብ ከማድረጋቸው ባሻገር የኢትዮጵያን ሰንደቅ ዓላማ ለብሰው ይታያሉ። ዛሬ እኛ ክብር አንሰጠው። ኬንያ ሀገር እኮ የሆነ ጊዜ national sense ኣቸው እየወረደ ሲመጣ በሁሉም በር ላይ የኬንያ ሰንደቅ ዓላማ እንዲሰቀል የሆነ አዋጅ ወጥቶ ነበር። የሆነ ጊዜ ሁሉም nationality eroded ሆነ፣ ሁሉም ሀገር ወዳድነቱ እየተሸረሸረ መጣ። አሁን የኢትዮጵያ ሰንደቅ ዓላማ በየትምህርት ቤቶቹ ሂድ፣ ወር እስከ ወር የማይወርዱበት ሂደት አለ።
አቧራ ወርሶት።
አቧራ ወስቶት ልክ ጥላሸት ነው የሚመስል፣ በቃ የምጣድ ማሰሻ ጥላሸት ነው የሚመስል። በዛ ላይ የኢትዮጵያ ሰንደቅ ዓላማ ሲወጣና ሲወርድ እኮ ክብር አለ።
በጣም።
አባቶቻችን እኮ የኢትዮጵያን ሰንደቅ ዓላማ ሲሰቅሉና ሲያወርዱ እንባቸው እየፈሰሰ፣ እባብ ቢጠመጠምብህም ወደዚህ ወደዚህ አትልም። ለምን? ለክብር፣ ለደም፣ ለአንድነት የተከፈለ ዋጋ ነው። አንዳንድ የ international ትምህርት ቤቶች ነን የሚሉ የኢትዮጵያን ሰንደቅ ዓላማ ክብር የላቸውም። አንዳንዴ ግማሽ ላይ ይሰቅሉታል፣ አንዳንዴ ደግሞ ብረቱ ዘንግ ላይ ይጠቀልሉታል፣ አንዳንዴ ደግሞ አውርዶ ያስቀምጡታል። ግን ወረድ ብለን አሁን specially እንደዚህ የመንግስት አካላት እንደው እርስ በርስ ያልሆነ አጀንዳ እየመጡ እርስ በርስ ከሚያባሉ መንግስት ነን የሚል አካል ካለ ግን ወረድ ብሎ የሀገር identity፣ የሀገር ማንነት እንደገና glory አድርጎ boom አድርጎ እንዲወጣ national ላይ sense ላይ መሰራት አለበት።
ትምህርት ቤት ላይ።
ትምህርት ቤት ላይ አሁን እኮ ትልቁ ነገር ምንድነው? የኢትዮጵያ ሰንደቅ ዓላማ ትምህርት ቤት ላይ አይውለበለብም።
መዝሙርም አይዘመርም።
መዝሙሩ እኮ የህሊና ጸሎት አድርገውታል። እስኪ የኢትዮጵያን ሰንደቅ ዓላማ ዘምሩ። ምንድነው ይሄ? ከፍ አድርገህ ብትዘምረው ምንድነው? ይሄ እኮ ለሀገር የተከፈለ ዋጋ ነው። እኔ ብዙ ጊዜ እንግዲህ ያው ለበርካታ ዓመታት በትምህርት አስተማሪነት ቆይታዬ አንድ የታዘብኩት ነገር ምንድነው?
አስተምረሃል።
የኢትዮጵያ ሰንደቅ ዓላማ ሲወጣ እና ሲወርድ ያለን ክብር እኔ በጣም ያሳዝነኛል። ትውልዱ የት እየሄደ ነው?
ትውልዱ የት እየሄደ ነው? አንድ ደቂቃ ቁመን የተከፈለልንን ዋጋ ማስታወስ እንዴት ያቅተናል? አንድ ደቂቃ። አባቶቻችን እኮ ዘንተ ዓለም ነው የሞቱ ለዚች ሀገር፣ ዘንተ ዓለም በስጋም በነፍስም። እኛ ግን አንዲት ሰከንድ እንዴት ቁመን ስለ ኢትዮጵያ ክብር መዘመር ይሳነናል? በጣም አዝናለሁ። እንግዲህ በዚህ ሁኔታ እኛ ብንጠላውም ብንገፋውም ወደድንም ጠላም የኢትዮጵያ ሰንደቅ ዓላማ ለ11 የአፍሪካ ሀገራት ልዕልና ነው። እንግዲህ ዛሬ በቅኝ ግዛት
ወደድንም ጠላንም ትራፊክ መብራቱ
ወደድንም ጠላንም የኢትዮጵያ እንግዲህ ምንድን ነው ብያለሁ። የኢትዮጵያን ሰንደቅ ዓላማ እኔ በሶስት ነገሮች ነው የማስበው። አንድ እጽዋቴ ነው፣ እስትንፋሴ ነው፣ የምተነፍሰው ኦክሲጅን ነው። እጽዋቶች ከሌሉ ለሰከንድ መኖር አልችልም። ስለዚህ ለኔ የኢትዮጵያ ሰንደቅ ዓላማ በልቦናችን ውስጥ የበቀለ አረንጓዴ ተክል ነው፣ አየር የሚሰጠን። ሁለተኛ ደግሞ ምናችን ነው? ሁለተኛ የፍቅር መገለጫ ነው። የአብሮነት መገለጫ ነው። ቢጫው እርስ በርስ የተጋመድንበት ነው። ሶስተኛው ደግሞ ደም ነው። ነፍስ በደም ውስጥ ነው የምታድረው። ነፍስና ስጋችን ሲዋሃድ ነው እስትንፋስ የምንሰራው። ነፍሳችን ከስጋችን ሲለይ ምንም ነን። ስለዚህ በሶስቱ ነገር
በአብ በወልድ በመንፈስ ቅዱስም የሚመስሉት አሉ።
ይመሰላል። አዎ። ስለዚህ እነዚህ 11 የአፍሪካ ሀገራት በከፍተኛ ደረጃ ቤተ መንግስታቸው ላይ አሁን የአፍሪካ ዋንጫ በቅርብ ያየነው ደስ አይልም? ዝም ብለህ ስታየው በየቀኑ የኢትዮጵያን ሰንደቅ ዓላማ ታየዋለህ። በየቀኑ እንዴ ኢትዮጵያ ዛሬ ከማን ጋር ናት ስታስታውል ግን የጋና ሊሆን ይችላል ባንዲራው።
አይ አፍሪካ ብቻ ሳይሆን ዓለም እኮ ትራፊኩ እኮ አወቅ ነው።
ኢትዮጵያ ዓለም በቃ ዓለም
Traffic light ኡ ዓለም ነው። ወደድንም ጠላንም። እሱ እኔ ጨርሻለሁ። አንተ መጨመር የምትፈልገው ካለ መጨረሻ።
እንግዲህ ምስጋናና ማሳሰቢያ አድርጌ ላሳርገው።
እሺ።
ያው እንግዲህ እኛ ኢትዮጵያኖች የብዙ ዘመን ታሪክ አለን። ይህን ታሪክ ማስጠበቅ፣ ይህን ታሪክ ለትውልድ ማሳለፍ፣ እኛም በዘመኑ የራሳችን አሻራ ሰርተን ማለፍ ስንችል የአባቶቻችን ታሪክ የአባቶቻችን መስዋዕትነት በክብር እናሳድራለን። ዛሬ ግን አንዱ በሚጽፈው አጉል ትርክት፣ ሌላው በሚጽፈው የተዛባ ታሪክ እርስ በርስ እንዳበደ ውሻ እየተባላን ኢትዮጵያን አናሻግራትም። አማራ ቢሞት ለኢትዮጵያ ነው። ኦሮሞ ቢሞት ለኢትዮጵያ ነው። ጋምቤላ ቢሞት ለኢትዮጵያ ነው። እየተከፈለ ያለው ዋጋ ለሀገርን ለክብር እንደሆነ ማሰብ አለብን። በእያንዳንዱ እስትንፋሳችን በልባችን ምት ውስጥ ኢትዮጵያን እናስባት። በእርግጠኝነት ከፍ እንላለን። ትልቅ ነበርን፣ ትልቅ እንሆናለን። የሀገራችን ሰንደቅ ዓላማ የሀገራችን ብሔራዊ መዝሙር ስናከብር ሰዎች ያከብሩናል፣ ውጮች ይወዱናል። ብዙ ጊዜ እኮ እኛ የነጭ ተጋላቢ የሆንነው እኮ ስለ ሀገራችን ስለማናቅ ነው። እውን የኢትዮጵያ ሕዝብ የሚሰደደው ኢትዮጵያ ውስጥ አጥቶ ነው? ሕግ ነው ያጣ፣ አስተዳደር ነው ያጣ እንጂ ኢትዮጵያ ያላት ሀብት ለሁሉም ይበቃል። ምን አለ በለኝ ከዛሬ 20 እና 30 ዓመት በኋላ ኢትዮጵያ ቪዛ የሚቆረጥላት፣ ውጮች ወደ ኢትዮጵያ መጥተው የሚኖሩባት የተረጋጋች፣ ይሄ የብሔር የቋንቋ የዘር ካንሰራችን አልቆ ፋሽኑ የብሔር ፋሽን ጠፍቶ ኢትዮጵያ ብቻ የሚለው ትልቁ ማህተም በልባችን ሰርጾ በሰላም የምንኖርባት ሀገር ትወለዳለች ብዬ አምናለሁ። ፈጣሪ ኢትዮጵያን ይባርክ።
አሜን።
አመሰግናለሁ።
እኔም አመሰግናለሁ ስለመጣ። Thank you።